ዕፀ በለስን ከመብላታቸው በፊት ኃጢአት የሚባል ነገር የለም፣ ጽድቅ ነው። አዳምና ሔዋን ዕፀ በለስን ከመብላታቸው በፊት እውነት እንጂ ሐሰት የለም። ሴት ልጅ ነው የወለደች። ስሟን ሄሜን አለቻት። ሄሜን ማለት ረከብኩ ስለቴ፣ ልመናዬን አገኘሁ፣ ደረሰልኝ፣ ስለቴ ደረሰ ማለት ነው።
ጸሎትክሙ ጽንዕት ሃይማኖትክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ በሦስትነቱ ርባዬ የሌለበት፣ በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር የአንድነት የሦስትነት ባለቤት አምላካችን እግዚአብሔር ከዚህ ዕለት ከዚህ ዓመት ደርሰን የእመቤታችን የቅድስት ድንግል ማርያምን በዓለ ልደቷን ለማክበር ስለፈቀደልን ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለሁላችሁም በቤተ ክርስቲያናችን ሰላም ሰላም፣ እንደምን ሰነበታችሁ? እንኳን ለበዓሉ አደረሳችሁ እላለሁ። የእመቤታችን የቅድስት ድንግል ማርያም በዓለ ልደቷ በየዓመቱ ግንቦት 1 ቀን ይከበራል። የእመቤታችን የቅድስት ድንግል ማርያም መወለዷ በትንቢተ ነቢያት የተነገረ፣ በቅዱሳን አበው ምሳሌ የተመሰለ የአምላክ እናት እንደምትሆን፣ እሷ ከቅዱስ ኢያቄም ከቅድስት ሐና እንደምትወለድ፣ ከእሷ ደግሞ አምላክ አዳምን ሔዋንን ሁሉንም ለማዳን ከእሷ እንደሚወለድ አስቀድሞ ትንቢት አናግሯል፣ ምሳሌ አስመስሏል። እመቤታችን ቅድስት ድንግል ማርያም ብዙ ምሳሌዎች አሏት። ነቢዩ ኢሳይያስ ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች፣ ወየዐርግ ጽጌ እምኔሃ፣ ከእሷም አበባ ይወጣል ብሎ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ የእመቤታችን ምሳሌ ተናግሯል። ጠቢቡ ሰሎሞንም በመኃልዩ መኃልይ በሚባል መጽሐፉ ርግብየ ፍጽምትየ አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ መደምደሚያዬ ሰናይት ያማረች የተወደደች ርግቤ አሐቲ ይእቲ ለእማ ለእናቷ አንዲት ናት። ወኅሪት ይእቲ ለእንተ ወለደታ ለወለደቻትም የተመረጠች የተወደደች ናት ብሏል። ነቢዩ ዳዊትም በመዝሙሩ መዝሙር 86 ቁጥር 1 ላይ መሠረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ ከቅዱሳን ከተቀደሱ ተራራዎች ነው ሲል ተራራዎች ቅዱሳን ያላቸው፣ ቅዱሳን አድባር ያላቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ እሴይ፣ እነ ዳዊት፣ እነ ሰሎሞን፣ እዚያም ኢያቄምና ሐና ናቸው። ስለ እመቤታችን ነቢያት ሁሉ በሙሉ ትንቢት ተናግረዋል። ሰሎሞን እመቤታችን አድባረ ሊባኖስ በሚባል ዋሻ እንደምትወለድ ትወፅእ መራት እምሊባኖስ መኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ ሙሽራይቱ ከሊባኖስ ትወጣለች። መኃልየ መኃልይ ምዕራፍ 6 ቁጥር 9 ላይ ርግቤ መጨረሻዬ መደምደሚያዬ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት ብሏል። ኤልያስም በመሶበ ወርቅ መስሏታል። ጌታችን በመና መስሏል። ኤልሳዕ በልሕኩት መስሏታል። ዕንባቆም በተራራ፣ ኢሳይያስ በድንግልና ጸንሳ በድንግልና መውለዷልና በበትር መስሎ ተናግሯል። ሳሙኤል ነገስታትን ካህናትን እየቀባ በሚያነግስበት በሚሾምበት ቀርነ ቅብ የዘይት ቀንድ ብሎ ትንቢተ ምሳሌ ተናግሯል። ዳንኤል በግብአ አናብስት፣ ዘካርያስ፣ ሚክያስ በአዳራሽ፣ ሕዝቅኤል በቤተ መቅደስ እየመሰሉ ስለ እመቤታችን አስተምረዋል። ምሳሌያቸውንም ጽፈዋል። ስለ እመቤታችን ትንቢት ያልተናገሩ ነቢያት የሉም። ምሳሌ ያልመሰሉ አበውም የሉም። መጨረሻ ላይ እመቤታችን የአዳም ተስፋ እንደሆነች አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ ብሎ ሊቁ አባ ሕርያቆስ የነቢያትን ትንቢት ከዘረዘረ በኋላ ምሳሌዎቹንም ከቆጠረ በኋላ ይህ ሁሉ ትንቢት ይህ ሁሉ ምሳሌ የተመሰለ እመቤታችን የአዳም ተስፋ ስለሆነች መሆኑን የአዳም ተስፋ አንቺ ነሽ ከገነት በተሰደደ ጊዜ ብሎ እግዚአብሔር አምላክ ለአዳም ተስፋ እንደሰጠውና ድንግል ማርያም እንደምትወለድ ከእሱ አምላክ ራሱ እንደሚወለድ ነግሮታል። የመጀመሪያው ሰው አዳም የእመቤታችን ሕይወትነት እመቤታችን ከአዳም ጀምሮ ለማንኛውም ለአዳም ልጅ ሁሉ ሕይወት አዳኝ መድኃኒት የሕይወት የመድኃኒት መገኛ የአምላክ እናት አምላክ ከእሷ ተወልዶ ዓለሙን እንደሚያድን ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ አዳም ለሔዋን ስም ሲያወጣላት ሕይወቴ ነሽ ብሏታል ይላል። ወሰመያ አዳም ለሔዋን ወይቤላ ሕይወቴ አንቲ። አዳም ሔዋንን ሕይወቴ ነሽ አላት። እስመ እሞሙ ይእቲ ለኵሎሙ ቅዱሳን፣ የቅዱሳን እናት ናትና ያለውን በመጽሐፈ በነገረ ማርያም በእመቤታችን ታምር እንደተተረጎመው ሕይወቴ ይቤላ አዳም ለብእሲቱ ይላል። አዳም ሚስቱ ሔዋንን ሕይወቴ ነሽ አላት። አእሚሮ ከመ ትወፅእ እግዝእትነ ማርያም እምሐቌሁ ወእምከርሠ ብእሲቱ፣ እመቤታችን ቅድስት ድንግል ማርያም ከአብራኩ እንደምትከፈልና ከሐናም ማኅፀን እንድትወለድ አውቆ ሕይወቴ ነሽ አላት ብሎ አዳም ሔዋንን ሕይወቴ ማለቱ በምስጢር ድንግል ማርያም እንደሆነች ተተርጉሟል። ስለዚህ የእመቤታችን በዓለ ልደት ሲከበር መነሻው ከአዳምና ከሔዋን ነው።
ከኢያቄምና ከሐና ከመወለዷ በፊት እግዚአብሔር አምላክ ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ተስፋ ስለሰጠው ያች ተስፋ ከአዳምና ከሔዋን የተገኘች ተስፋ ናት። ከአዳምም እንደምትገኝ ራሱ ባለቤቱ ለአዳም ነግሮታል። እና አዳምና ሔዋን በገነት 7 ዓመት ሲኖሩ ንጻ ጠባይ አላደፈባቸውም። በተፈጥሮ የተሰጣቸው ጸጋ አለ። አዳምም ወንድ ነው፣ ሔዋንም ሴት ናት። አዳምና ሔዋን በገነት ሳሉ በንጽህና በቅድስና እንደ መላእክት ሆነው ነው የሚኖሩ። ሩካቤ የላቸውም። ዛሬ በሴቶች ያለው ልማድም በሔዋን የለም። በወንዶች ያለው ልማድም ዛሬ ያለው በአዳም የለም። ያን ጊዜ ግን በተፈጥሮ ከአዳም አብራክ ንጽሕት ዘር ነበረች ይላል መጽሐፍ። ንጽሕት ዘር ነበረች፣ ከአብራኩ በተፈጥሮ አለች። ዕፀ በለስን ከመብላታቸው በፊት ኃጢአት የሚባል ነገር የለም፣ ጽድቅ ነው። አዳምና ሔዋን ዕፀ በለስን ከመብላታቸው በፊት እውነት እንጂ ሐሰት የለም። አዳምና ሔዋን ዕፀ በለስን ከመብላታቸው አስቀድሞ ንጹሕ እንጂ ርኩስ የለም። አዳምና ሔዋን እንደውም እንደ መላእክት ነው ይላል። ንጽህናቸው እንደ መላእክት ነበረ። በዚያ በንጽህና በነበሩበት ዘመን እመቤታችን በአዳም አብራክ ነበረች ይላል። ዕፀ በለስን ከመብላታቸው በፊት በአዳም አብራክ ነበረች። ሊቁ ቅዱስ ያሬድ የእመቤታችን ንጽሕና ቅድስና ከአዳም አብራክ እንደሆነ ሲናገር ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። ማርያም ግን፣ ድንግል ማርያም ግን ይላል፣ እምትካት ከቀድሞ ጀምሮ ገና አዳምና ሔዋን ዕፀ በለስን ከመብላታቸው በፊት ማለት ነው። እምትካት ከመብላታቸው በፊት ተሐቱ ውስተ ከርሱ ለአዳም፣ ከአዳም አብራክ እንደ ዕንቁ፣ እንደ ወርቅ፣ እንደ ብር ታበራ ትፈልቅ ነበረ ይላል። አዳምም ሔዋንን ሕይወቴ ነሽ ሲላት በመንፈስ ቅዱስ ተገልጾለት እመቤታችን በአብራኩ ስላለች ነው። ያቺ ንጽሕት ዘር፣ ንጻ ጠባይ ያላደፈባት ንጽሕት ዘር ከአዳም አብራክ በእግዚአብሔር ፈቃድ ስትኖር አዳምና ሔዋን ዕፀ በለስን በበሉ ጊዜ ያቺ ንጽሕት ዘር አልተለወጠችም ይላል መጽሐፍ። እንዳለች ናት። እና ያችን ንጽሕት ዘር እግዚአብሔር ባወቀ በአብራከ አበው እንድትተላለፍ አደረገ። በአባቶቻችን አብራክ እንድትተላለፍ አደረገ። ይህንን ምስጢር ሲገልጥ እመቤታችን በአብራከ አበው ያለምንም የአዳምና የሔዋን መርገም ኃጢአት ሳያገኛት እንደተላለፈች ሳትወለድ በአብራካቸው ስላለች ነቢያት ትንቢት ይናገሩ ነበር። ከነቢያት አንዱ ዳዊት በመዝሙሩ መዝሙር 12 44 ነው። መዝሙር 44 ቁጥር 12 ላይ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ ልጄ ሆይ ስሚ፣ ጆሮሽን ዘንበል አድርገሽ አድምጭ እያለ ልጄ ይላት ነበር። እንግዲህ ገና አልወለዳትም፣ ግን በአብራኩ ስላለች ልጄ ይላታል። ወደፊት ከኢያቄምና ከሐና ስለምትወለድ ልጄ ስሚኝ እያለ ስለ እመቤታችን ተናግሯል ትንቢት። በአብራከ አበው ተላለፈች ሲባልም ይህን ይዞ ነው፣ ልጄ እየተባለች። ይህ ሁሉ ትንቢት ሲፈጸም ጊዜው ሲደርስ የተመሰለው ምሳሌ የሚፈጸምበት ቀን ሲደርስ ከአባቷና ከእናቷ ወገን ቤተ ክህነትና ቤተ መንግስት እንደሆነ እመቤታችን በአባቷ በኢያቄም ከቤተ መንግስት በእናቷ በሐና ከቤተ ክህነት እንደምትወለድም ትንቢት ተነግሮላታል። የእሷ ትንቢት ለጌታችንም ሊቀ ካህናት ንጉሠ ነገሥት እንደሚሆን ነው። በእናቱ በድንግል ማርያም ከቤተ ዳዊት ከቤተ ይሁዳና ከቤተ ሌዊ ወገን ከተወለደች ከድንግል ማርያም ተወልዶ ሊቀ ካህናት ንጉሠ ነገሥት እንደሚሆን ትንቢት ተነግሯል። መጽሐፉም ይናገራል። ስርወ ልደታ ለእግዝእትነ ማርያም፣ የድንግል ማርያም የመወለዷ መሰረት ወይም የልደቷ ሐረግ ሲቆጠር መንገለ ዳዊት እምቤተ ዳዊት ንጉሥ መንገለ አቡሃ፣ በአባቷ ወገን በኢያቄም ወገን ከንጉሱ ከዳዊት ወገን ነው። ወእምቤተ አሮን ካህን መንገለ እማ፣ በእናቷ በሐና በኩል ደግሞ ከሊቀ ካህናቱ ከአሮን ወገን ነው ይላል። ከቤተ መንግስትና ከቤተ ክህነት የተወለደች መሆኗን መጽሐፉ እንዲህ አድርጎ ይገልጸዋልና ቅድመ አያቶቿ ይላል። የኢያቄምና የሐና አያቶች ከሰባት ሐረገ ትውልድ ጀምሮ ሲቆጠር ጳጥሪቃ ቴክታ ይባላሉ። እንግዲህ ቅድም እንዳልኩት ከአዳም ጀምሮ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ እያለ አብርሃም፣ ይስሐቅ፣ ያዕቆብ፣ እዚያ እሴይ፣ ዳዊት፣ ሰሎሞን እንዲህ እያለ እየቆጠረ እየቆጠረ ይመጣል። በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ይልና 44 ሐረገ ትውልድ ይቆጥራል። ያም እመቤታችን ለማግኘት ነው። እመቤታችን ቀጥሎ የጌታችን ልደት ለመቁጠር ነው። ሉቃስም እንዲሁ ጽፏል። በእነዚህ በአባቶች አብራክ ያችን ንጽሕት ዘር ስትተላለፍ ስትተላለፍ ጳጥሪቃና ቴክታ ከሚባሉ ከቅድመ አያቶቿ ደረሰ ይላል። እና ጳጥሪቃና ቴክታ ባለጸጎች ነበሩ። ብዙ ሀብት ነበራቸው፣ ግን መካኖች ነበሩ። ልጅ ስላልነበራቸው ልጅ በማጣታቸው ምክንያት ያዝኑ ነበር። እና ከዕለታት በአንድ ቀን ጳጥሪቃ ቴክታን መካኖች ነን፣ ልጅ የለን፣ ገንዘባችን ማን ይወርሰዋል ብሎ ሲጠይቃት፣ እንግዲህ እግዚአብሔር አምላክ ልጅ እንዲሰጠን እንለምን አለችው። ወደ እግዚአብሔር ለመኑ። ራእይ አዩ። ራእዩ በእምቦሳ ነበረ የተገለጠላቸው። ነጭ እምቦሳ ከበረታቸው ወጥታ እምቦሳይቱ እምቦሳ እምቦሳይቱ እምቦሳ እየወለደች እስከ ስድስት፣ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ አይተው ህልም ለሚተረጉም ሰው ሄደው ነገሩት። ደጋግ የሆኑ ልጆች ትወልዳላችሁ፣ ፀሐይ ጨረቃ፣ የፀሐይ የጨረቃ ታላቅ ንጉሥ ነቢይ የሚሆን ልጅ ትወልዳላችሁ አላቸው። ጊዜውን ሲጠብቁ ልመናቸውን ሰምቶ እግዚአብሔር ልጅ እንዲሰጣቸው ሆነ እና ጸነሰች። ስትጸንስ እግዚአብሔር ልመናዬን ስለቴን ሰማኝ ብላ ትጸልይ ነበረ ቴክታ እና ልጅ ወለደች። ሴት ልጅ ነው የወለደች። ስሟን ሄሜን አለቻት። ሄሜን ማለት ረከብኩ ስለቴ፣ ልመናዬን አገኘው ደረሰልኝ፣ ስለቴ ደረሰ ማለት ነው። ስለቴ ደረሰ ብላ ስም አወጣችላት። ሄሜን ዴርዴን፣ ዴርዴ ቶናሃን፣ ቶናክ ሲካርን፣ ሲካን ሄርሜላን፣ ሄርሜላ ሐናን፣ ሄርሜላ ሐናን ወለደች። ይህ በእናቷ በኩል የሚቆጠረው ነው። በአባቷ በኩል ሲቆጠር ግን መጽሐፈ ልደቱ ላይ የማቴዎስ ወንጌል ወልደ ዳዊት ወልደ አብርሃም ብሎ ከማነሻው ጀምሮ እስከ ኢያቄም ድረስ ስለሚቆጥር ያ በወንጌል ተጽፏል። ይህ በወንጌል ያልተጻፈው ማለት ነው። የእናቷ እዚያ ሐና አካለ መጠን ስታደርስ ከቤተ መንግስት ለተወለደ፣ እሷ ከቤተ ክህነት ነው የተወለደች። ከቤተ መንግስት ለተወለደ ኢያቄም ለሚባል ሰው አጭተው አጋቧቸው። ኢያቄምና ሐና መካኖች ሁነው ለብዙ ዘመን ቆዩ፣ አዘኑ እና ብዙ ተግዳሮትም አይተዋል ልጅ ባለመውለዳቸው። በኦሪቱ ስርዓት መካን የሆነ ሰው ከተረፈ መስዋዕቱ አይሳተፍም ነበር፣ መባቸውንም አይቀበሏቸውም ነበርና ኢያቄምና ሐና መባቸውን አልቀበላችሁም እያሏቸው፣ አንቀበላችሁም እያሏቸው፣ ተረፈ መስዋዕቱንም አንሰጣችሁም እያሏቸው ያዝኑ ነበረ። በኦሪቱ ስርዓት መካንነት እንደ ኃጢአት ስለሚቆጠር ማለት ነው። ስለዚህ ኢያቄም ያዝን ነበር፣ ሐናም ታዝን ነበር። ሐዘናቸውን እግዚአብሔር ሰማቸው። ጊዜው ደረሰ። የምትወለድበት ጊዜው ሲደርስ ከዕለታት አንድ ቀን ቤተ እግዚአብሔር ቆይተው ሲመለሱ ከዛፍ ስር አርፈው ኢያቄምና ሐና ከዛፉ አዕዋፍ ነበሩ፣ ወፎች ጫጩቶቻቸው ጋር አብረው ይጫወታሉ። እንደገና ደግሞ ያረፉበት ዛፍ ፍሬ አፍርቶ ወፎች ያን ፍሬ ይመገቡ ነበር። ሐና አየችና አስተዋለችና ለዛፉም ፍሬ ሰጥተኸዋል፣ ለወፎችም ልጆችን ሰጥተሃቸዋል፣ ለእኔ ልጅ ማትሰጠኝ ከወፎቹና ከዛፎቹ አሳንሰኝ ነው፣ እንደ ደንጊያ መሆኔ ነው ብላ ወደ እግዚአብሔር አመለከተች፣ አለቀሰች። እንባዋን ወደ ሰማይ ረጩ ቅድስት ሐና ረጨችው። እግዚአብሔር ያንን ልመናቸውን፣ እንባቸውን፣ ጸሎታቸውን፣ ምጽዋታቸውን፣ ትሩፋታቸውን፣ ምግባራቸውን ሁሉ አይቶ ሌሊት ህልም እንዲያዩ አደረገ ይላል። ህልም አይተዋል። ህልሙ ለኢያቄምና ለሐና የራእይና የትንቢት የምሳሌ ፍጻሜ ራእይ ነው። የተነገረው ትንቢት የተመሰለው ምሳሌ መጨረሻው ጊዜው ሲደርስ በአዳምና በሔዋን በራእይ መጣ ይላል። ኢያቄም ሐና ራእይ አየች። ያየችው ራእይ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች፣ ወየዐርግ ጽጌ እምኔሃ፣ ከእሷም አበባ ፍሬ ይወጣል ያለውን ትንቢት እግዚአብሔር ለሐና ህልም ራእይ አድርጎ ገለጸላትና ምን ታያለች? በባለቤቷ በኢያቄም እጅ በትር ተይዞ ወይም የያዛት በትር መቋሚያው ለምልማ አብባ አፍርታ ፍሬዋን ዓለሙ ሲበላው አይታለች። ይሄ የኢሳይያስ ትንቢት ነው። እሱ ደግሞ ምን አየ? ኢያቄም የሰሎሞንን ምሳሌ አየ። ሰሎሞን ምንድን ነው ያላት? ርግብየ ሠናይትየ፣ ሠናይትየ፣ ርግብየ ፍጽምትየ፣ መደምደሚያዬ መልካማ ርግብ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት ያለውን ትንቢት ኢያቄም በራእይ ምናየ? በሐና ራስ ላይ ሰባቱን ሰማያት እያለፈች፣ አንዱን ሰማይ አልፋ አንዱን ሰማይ እንዲህ እያለች ሰባቱን ሰማያት እያለፈች መጥታ ነጭ ርግብ በራሷ ላይ አርፋ በቀኝ ጆሮዋ ገብታ በማህፀኗ ስትተኛ አየ። ነጭ ርግብ አየ። ይህ የአበውን ትንቢት የአበውን ምሳሌ እግዚአብሔር ሲገልጽላቸው ነው። አየና ተነጋገሩ። እሷም ለሱ ያየችውን መቋሚያ አበባ አፍርታ ፍሬዋን ዓለሙ ሲበላ አየሁ ብላ፣ እሱም ደግሞ ነጭ ርግብ በማኅፀንሽ ስተኛ አየሁ ብለው ተነጋገሩ። ይህ የእመቤታችን ምሳሌ ነው። ነጭ ርግብ የተባለች ድንግል ማርያም ናት። በትርም የተመሰለች ድንግል ማርያም ናት። ይህንን አይተው ለተርጓሚ ሂደው ነገሩት። እንደ ጊዜ ግብሩ ተረጎመላቸው። ጊዜ ይፍተው ብለው ተመለሱ። ወዲያው ሐምሌ 30 ቀን ነው ይህንን ራእይ ያዩት ይላል። ሐምሌ 30 ቀን ይህን አይተው ነሐሴ 7 ቀን ድንግል ማርያም ተጸነሰች። ነሐሴ 7 ቀን ተጸነሰች። የተነገረው ትንቢት የተቆጠረው ሱባኤ ሁሉ ተፈጸመ። ያቺ ንጽሕት ዘር ከአዳም አብራክ የተከፈለች ምንም ያላገኛት ጊዜው ሲደርስ ከአብራከ ኢያቄም ወደ ሐና ማህፀን ወረደች፣ ተጸነሰች። በተጸነሰች ጊዜ ብዙ ታምራት ተደረገ፣ ትንቢቱ ተፈጸመ። ሐና እመቤታችን ጸንሳ ሳለች ሁለት ሶስት ታምራት ተደርጎላታል። ብዙ ነው ታምራቱ፣ በነገረ ማርያም የተጻፈው ብዙ ነው። ግን እንደው ለማስታወስ ያህል እውር አብርታለች፣ ሙት አስነስታለች የሚሉትን ሁለቱን እናያለን። ለምን ድንግል ማርያም ሕይወቴ ነሽ ያላት አዳም ሔዋንን ድንግል ማርያም እንደምትወለድ አውቆ ይላልና የድንግል ማርያም ሕይወትነት ምንድን ነው የሚባል? ጌታችን ከመወለዱ በፊት፣ ከእርሷ ከመወለዱ በፊት እሷ ራሷ እመቤታችን ሕይወት ናት። ሕይወትነቷን ገልጻለች። መሰረተ ሕይወት ማርያም ይላል ሊቁ። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ፣ ድንግል ማርያም የሕይወት መሰረት መገኛ ናት። ወጥንተ መድኃኒት ዘእምቀዲሙ፣ ከጥንት ጀምሮም የመድኃኒት መጀመሪያ ናት ይላታል። ጥንተ መድኃኒት፣ ጥንት ማለት መጀመሪያ ማለት ነው። የመድኃኒት መጀመሪያ ናት። እሷ መጀመሪያ ናት። መጨረሻው ደግሞ ልጇ መድኃኔዓለም ነው። መድኃኔዓለም ነው እና ሕይወትን የጀመረች እሷ ናት። ሕይወትነቷ እንዴት ነው? በማኅፀን ሳለች፣ በሐና ማኅፀን ሳለች የሐና አክስት ነበረቻት፣ ዓይነ ስውር ነበረች። እና ሐና ያ ነገር ደረሰ ተፈጸመ ይሆን? መልክሽ አማረ፣ ከንፈርሽ አረረ፣ ጡትሽ ጠቆረ ብላ ድስስ አድርጋ ማኅፀኗን ዓይኗን ስታሸው ዓይኗ በራላት። እንግዲህ መሰረተ ሕይወት ማርያም የምትባል ለዚህ ነው። እውር አበራች። ሕይወት ማለት ማዳን ማለት ነው። ዓይን አዳነች። ከልጇ በፊት እሷ እውር አብርታለች። ልጇ በዮሐንስ ወንጌል ምዕራፍ 9 ላይ ቁጥር 1 እንደተጻፈው ከእናቱ ማኅፀን እውር ሆኖ የተወለደውን ጭቃውን ቀብቶ፣ ምራቁን ትፍ ብሎ ጭቃ አድርጎ ቢቀብቶት ድኗል። እውር አብርቷል። እሷ ደግሞ በእናቷ ማኅፀን ሳለች እውር አብርታለች። ሌላው ሁለተኛው ተአምር ደግሞ የሐና ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይላል። ዶይቅ በሚባል ሀገር የሚኖር የሳምናስ የጦሊቅ ልጅ ሳምናስ የሚባል ነበረ። ያጎቷ ልጅ ነው። ሙቶ ከለቅሶ ተጠራች ሐና፣ እመቤታችን እንደጸነሰች ማለት ነው። ከለቅሶ ሄደች። ስለምትወደው እየዞረች የአልጋውን ሸንኮር ይዛ እየዞረች ስታለቅስ የሐናም የእመቤታችንም ጥላ ካስከሬኑ ላይ አረፈ። እመቤታችን በማኅፀን ነው ያለች። ሐና እመቤታችን ጸንሳለች። ጥላዋ ሲያርፍበት አስከሬኑ ብድግ ብሎ ተነስቶ የሞተው ሰው ሳምናስ ሰላም ለኪ ኦ ሐና እምሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረ የእግዚአብሔር አያቱ ሐና ሰላምታ ላንቺ ይገባሻል ብሎ ለሐና እና በሐና ማኅፀን ላለችው ለድንግል ማርያም ሰገደ። አሁን ይሄ እመቤታችን ሙት እንዳስነሳች የሚነገረው ታምር ነው። ኋላ ልጇ ደግሞ አልዓዛርን አስነስቷል። አልዓዛርን አስነስቷል። እንግዲህ እመቤታችን ዕውር አበራች፣ ሙት አነሳች ሲባል ምናልባት በመጽሐፍ ቅዱስ ላይ አልተጻፈም የሚል ሰው ሊኖር ይችላል። በመጽሐፍ ቅዱስ ዕውር ያበሩ፣ ሙት ያነሱ ቅዱሳን ብዙዎች ናቸው። ነቢዩ ኤልሳዕ ሙት አስነስቷል። ነቢዩ ኤልያስ ሙት አስነስቷል። እመቤታችን ከነቢያት ትበልጣለች። ኤልያስ ሙት እንዳስነሳ አስነስታለች። እሷም ኤልሳዕ እንዳስነሳም አስነስታለች። በሐዋርያት ሥራ ምዕራፍ 5 ላይ ጴጥሮስ ብዙ ሕሙማንን ፈውሷል። እንዲያውም በጥላው ይላል። ጴጥሮስ አልፎ ሲሄድ በጥላው ብዙ ሕሙማንን አስተኝተዋቸው፣ ጥላው ከሚያርፍበት ቦታ ላይ አልፎ አስተኝተዋቸው ጴጥሮስና ዮሐንስ አልፈው ሲሄዱ የጴጥሮስና የዮሐንስ ጥላ ሲያርፍባቸው ሕመምተኞች ተፈውሰዋል። አሁን እንግዲህ የእመቤታችን ጥላ ሳምናስን አስነስቷል ቢባል በመጽሐፍ ቅዱስ የተጻፈ ነው ማለት ነው። ከነ ጴጥሮስ ከነ ዮሐንስ በፊት እመቤታችን በጥላ፣ ሐና በጥላዋ እመቤታችን በማኅፀን ሁና ሙት አስነስታለች ቢባል የተጋነነ ነገር አይደለም። ከጴጥሮስና ከዮሐንስ እመቤታችን ትበልጣለች፣ ከሐዋርያትም ትበልጣለች እመቤታችን፣ ከመላእክትም ትበልጣለች። ጳውሎስ በልብሱ ምዕራፍ 19፣ የሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ በመጠምጠሚያው ድውያንን ፈውሷል። እመቤታችን በእናቷ ማኅፀን ሳለች የዕውር ዓይን ብታበራ በጣም የተጋነነ ማለት አንችልም። እና መጽሐፍ ቅዱስ ማለት ይሄ ነው። የእመቤታችን ታሪክ በመጽሐፍ ቅዱስ ካልተጻፈ ታምር አላደረገችም ማለት አይቻልም። የመጽሐፍ ቅዱሱ ታምር የቅዱሳኑ ከእመቤታችን ጋር በምስጢር ሲገናኝ ጴጥሮስ፣ ዮሐንስ፣ ጳውሎስ የእመቤታችን ልጆቿ ናቸው። የጸጋ ልጆቿ ናቸው። እና እሷ ከሐዋርያት በላይ ናት፣ ከነቢያትም በላይ ናት። ኦ ድንግል አምሳል ወትንቢት ዘነቢያት፣ ድንግል የነቢያት ትንቢት የነቢያት ምሳሌ አንቺ ነሽ። ሞገሶሙ ለሐዋርያት፣ የሐዋርያት ረዳታቸው አንቺ ነሽ። እንዲሁም ባለሟሎቿ ናቸው። እሞሙ ለሰማዕት፣ የሰማዕታት እናት ናቸው፣ እናት ናት ይላታል። በጸጋ ማለት ነው። እና እመቤታችን በማኅፀን ሳለ ይህን ሁሉ ታምራት አደረገች። ሙት አስነሳች፣ ዕውር አበራች፣ ለምጻም አነጻች፣ ብዙ ታምራት አደረገች። በታምረ ማርያም እንደተጻፈው። በኋላ ምቀኝነት፣ ቅናት ከሰይጣን የሚገኝ ነውና ሰይጣን በእመቤታችን የተደረገውን ታምር ለአይሁድ ጥሩ ሆኖ እንዲታያቸው አላደረገም። በዚህ ምክንያት አነሳሳቸው በቅናት ይላል አይሁድን። እንዴ፣ ከእነዚህ ወገን የነበሩ ዳዊት፣ ሰሎሞን ብዙ ዘመን 40 40 ዘመን ገዝተውን ነበረ። ዛሬ ደግሞ ከእነዚህ የሚወለደው እንደምን ያደርግና? እንግዲህ በእናቷ ከቤተ ክህነት በአባቷ ከቤተ መንግስት ስለምትወለድ ታሪኩ ስለሚታወቅ በማኅፀን ሳለ ዕውር ያበራ ለምጻም ያነጻ ሲወለድ እንደምን ያደርግናልና እንግደል ብለው መከሩ አይሁድ ይላል። ያን ጊዜ መልአኩ መጥቶ የእግዚአብሔር መልአክ ድንግል ኢያቄምን ይዘሃት አድባረ ሊባኖስ ወደሚባል ቦታ ሂድ አለው። ይዟት ሄደ። አድባረ ሊባኖስ በኢየሩሳሌም በሰሜኑ በኩል ያለች ዱር ዛፍ፣ በጣም አርዘ ሊባኖስ የሚባል ዛፍ ያለባት ቦታ ናት። አሁንም አለች። ከዚያ ሄዱ። ከዚያ ነው የወለደቻት። እምሊባኖስ ትወፅእ መርዓት፣ ከሊባኖስ ሙሽራይቱ ትወለዳለች ብሎ ሰሎሞን በመኃልየ የተናገረው ትንቢት ይፈጸም ዘንድ ወደ አድባረ ሊባኖስ ይዟት ሄዱ። እምግበበ አናብስት ወእምአድባረ አናብርት ወፃእኪ፣ ከአንበሶች ጉድጓድ ከነብሮች ዋሻ ተወለድሽ ብሎም ተናግሯል። አንበሶች ይኖሩ ነበር እዚያ ዋሻ፣ ነብሮችም ይኖሩበት ነበር። ለጊዜው ያ ነው። ፍጻሜው ግን አናብስት አናብርት የተባሉ እነ ዳዊት እነ ሰሎሞን ነገስታቱ ናቸው። ዳዊት አንበሳውን በእርግጫ ነብሩን በጡጫ እያለ ይገል ነበር እና እንደ አንበሳ ኃያላን ነበሩ። ያ ትንቢት ይፈጸም ዘንድ መሰረታቲሃ ውስተ አድባር ቅዱሳን፣ መገኛዋ መወለዷ ከደጋጎቹ ከታላላቆች ተራራዎች ነው ያለው ለሰሙ ለጊዜው አድባረ ሊባኖስን ነው፣ ሊባኖስን ተራራች ነው። መጨረሻው ግን ተራራ ቅዱሳን ተራሮች የተባሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ እሴይ፣ እነ ዳዊት፣ እነዚህ እነ ሰሎሞን ናቸው። ሁሉ ተፈጸመ። ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ድንግል ማርያም በአድባረ ሊባኖስ ተወለደች። የዓለም ተስፋ ተፈጸመ። የአበው ተስፋ ተፈጸመ። አበው ከአዳም ጀምሮ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ይወሀብ፣ ከአዳም ከገነት አዳም ከገነት ተሰደደ ጊዜ ተስፋ አንቺ ነሽ ያለው ከአዳም ጀምሮ እስከ ዓለም ፍጻሜ የሚነሱ አበው ሁሉ እመቤታችን ተስፋነቷ ለቀደምትም ለዳህርትም ነው። ቀደምት የምንላቸው እሷ እስከምትወለድ ድረስ የነበሩት ቀዳማውያን ይባላሉ። ዳህርት ማለት ደግሞ እሷ ከተወለደች በኋላ ላለው ትውልድ ሁሉ ተስፋ ናት፣ ተስፋ ናት። በቤተ ክርስቲያናችን እግዚአብሔር ከሚመሰገንበት አንዱ ስብሐተ እግዚአብሔር ምን ይላል? ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል ይላል። የአባቶች ተስፋ በድንግል ማርያም ተፈጸመ። ወበቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮም የዓለም መድኃኒት ክርስቶስ የተሰቀለበት መስቀል ተተከለ ብሎ ድንግል ማርያምና መስቀሉ የአበው ተስፋ የተፈጸመባቸው መሆናቸውን ሁልጊዜ እግዚአብሔር በሚመሰገንበት መጽሐፍ ላይ ተጽፏል። ያን ጊዜ የክርስቶስ ከድንግል ማርያም መወለድ የተነገረው ተስፋ 15 ዓመት በኋላ ስለሆነ ምስራቅ ወጣ። ድንግል ማርያም ምስራቅ ታየ ይችላል። ምስራቀ ምስራቃት ሙጻ ፀሐይ፣ የምስራቆች ምስራቅ የፀሐይ መውጫ ይላታል ድንግል ማርያም። ምስራቀ ምስራቃት ሙጻ ፀሐይ እግዝእትየ፣ እመቤቴ፣ የምስራቆች ምስራቅ የፀሐይ መውጫ አንቺ ነሽ። በአድባረ ሊባኖስ ስትወለድ አካባቢው ሰው አልነበረበትምና ኢያቄም ሐና ስትወልድ ለአራስነቷ ወደ መንደር ሄዶ ስመ እግዚአብሔር ጠርቶ ያመጣው የተቀበለው ሰዎች የተዘከሩት ሰዎች የሰጡት ንፍሮና ዳቦ ቆሎ ነበረ። መቼም የእግዚአብሔርን ስም ሰው ከጠራ ሰው አይጨክንም፣ ይሰጣል፣ ያለውን ይሰጣል። ዳቦ ያለው ዳቦ፣ ያለው ንፍሮ፣ ቆሎ ያለው ቆሎ። ያንን የተዘከሩትን ለምኖ ያገኘውን አምጥቶ ለሐና ቀረበላትና ሐና ወዲያውኑ ድንግል ማርያምን እንደወለደች የቀመሰችው ንፍሮ ነበረ፣ ዳቦ ነበር እንጂ ወተት አልተገኘም ነበር። ሰው ከቤቱ ከወጣ ከሀገሩ ከተሰደደ አያገኝምና በስደቱና ስለወለደቻት የቀመሰችው ይሄ ነበርና ዛሬ በኢትዮጵያ የግንቦት ልደታ ንፍሮ ይቀቀላል፣ ዳቦ ይጋገራል። በብዛት ማለት ነው እንጂ ሌላውም አለ። ግን ንፍሮ ቅድሚያ የሚቀቀል ንፍሮ ነው። ንፍሮ ደግሞ ከውጭ ይበላል። አካባቢው ሕዝብ በአንድ ላይ ሆኖ ተሰብስቦ ስለት ይሳላል በየዓመቱ። ያ ስለት አድርሽኝ ከፍልሰታ ጋር ይመሳሰላል። አድርሽኝ ነው። ልደታም ስለት ያድርሽኝ ነው። የፍልሰታም ስለት ያድርሽኝ ነው እና ንፍሮ ተቀቅሎ ከደጅ ላይ ካህኑ መጥተው የአካባቢው ተሰብስቦ ካህኑ አዘክረው ውዳሴ ማርያም ተደግሞ መልክአ ማርያም መልክአ ኢየሱስ ተደግሞ ንፍሮው ዳቦው ተባርኮ በመስቀል የቀረበው የሚበላው የሚጠጣው ሁሉ ተባርኮ በእመቤታችን ስም ይዘከራል፣ ይበላል፣ ይጠጣል። ይህ ጥንታዊ ታሪክ ነው፣ ባህልም ነው፣ ትውፊታዊ ነው። የድንግል ማርያም የመወለዷ መታሰቢያ ዝክር ነው፣ ዝክር ነው። እንዲህ ይደረጋል እንጂ ከዚህ ውጭ ሌላ አምልኮ ባዕድ አይቀላቀልበትም። ንፍሮውም ከውጭ የሚበላበት ዝክሩም ከውጭ የሚዘከርበት ከደጅ የሚሆንበት ምክንያት የመጀመሪያውን የጥንቱን እመቤታችን ስትወለድ ከቤት ስላልተወለደች ከሊባኖስ ዱር ውስጥ ስለተወለደች፣ ሐና ቤት ስላልነበራት ከውጭ ስለተወለደች ዛሬ በውጭ የሚሆነው ንፍሮ ዳቦ ከውጭ የሚበላ የግንቦት ልደታ የእመቤታችን ከቤት ሳይሆን ከጫካ መወለዷን፣ ሐና ልጇን ድንግል ማርያምን ወደፊትም የላት ወደኋላም የላት፣ አንዲት ልጅ ናት። ነቢዩ ጠቢቡ ሰሎሞን ለእናቱ አንዲት ናት እንዳለው አንዲትም ልጇን የወለደቻት ከዱር ጫካ ስለሆነ ዛሬ በውጭ ንፍሮ የሚቀቀል ከውጭ የሚበላበት ምስጢር ይህ ነው ማለት ነው። ስለዚህ 15 ዓመት ቆይታ ደግሞ በ15 ዓመቷ አምላክን በድንግልና ጸንሳ በድንግልና ስትወልድ ቅድመ አያቶቿ በአድሪቃ ተግታ ያዩት ራእይ እምቦሳይቱ እምቦሳ እየወለደች ስድስተኛይቱ ጨረቃን ጨረቃ ፀሐይን ስትወልድ፣ ጨረቃ ድንግል ማርያም ናት። ፀሐይ ኢየሱስ ክርስቶስ ነው። ፀሐይ የጽድቅ እውነተኛው ፀሐይ ከእሷ ተወልዶ ዓለም ለመዳን በቃ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት የተሰደደ ጊዜ የአዳም ተስፋ አንቺ ነሽ ያለው ምስጢር እስከ ቀራንዮ ድረስ ይደርሳል። እስከ ቀራንዮ ድረስ ይደርሳል። እመቤታችን ተስፋ ናት። ተስፋነቷን በማኅፀንም ሳለች በተወለደችም ጊዜ ዕውር አብርታለች፣ ለምጻም አንጽታለች፣ ብዙ ታምራት አድርጋለች። ከዚያም በኋላ ብዙ ታምራት አድርጋለች። በ3 ዓመቷ ወደ ቤተ መቅደስ የስለት ልጅ ናት፣ ወስደው ሰጧት። 12 ዓመት ቤተ መቅደስ ኖረች። 15 ዓመት ሲሆናት ጌታን ጸነሰች ማለት ነው። እና እንግዲህ ከትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች ብሎ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ የተናገረላት ድንግል ማርያም በትር የዓለምለም አብባ ሐና ያየቻት የኢያቄም በትር ድንግል ማርያም በድንግልና ጸንሳ በድንግልና የዓለም ፍሬ ዓለሙ የሚመገበውን ፍሬ ዓለሙ ሲመገብ አየሁ ያለችው ከእሷ የተወለደው ድንግል ማርያም ዛሬ ዓለሙ እየተመገበ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ቅዱስ ሥጋዬን ክቡር ደሜን የተቀበለ የዘላለም ሕይወት አለው ብሎ ለዓለም ቤዛ ሆኖ በመስቀል ላይ ሥጋውን ቆርሶ ደሙን አፍስሶ ለዓለም መድኃኒት አድርጎ የሰጠውን ተስፋ ነው። ኢያቄም ማነው ሐና ያየች የኢያቄም በትር የተባለች በትር ድንግል ማርያም ፍሬው መድኃኔዓለም ክርስቶስ፣ ርግቢቱ ደግሞ ሰባቱ ሰማያት ሰንጥቃ ወርዳ በማኅፀንሽ ስተኛ አየሁ ያለው ድንግል ማርያም። ቅድም መግቢያ ላይ ቅዱስ ያሬድ ማርያም እሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ ድንግል ማርያም ከቀድሞ ጀምሮ በአዳም አብራክ እንደ ዕንቁ እንደ ወርቅ ትፈልቅ ነበር፣ ስትፈልቅ ኖረች እንዳለው እነዚያ ሰባቱ ሰማያት የተባሉ አበው ናቸው። ከአዳም ጀምሮ በአብራካቸው ድንግል ማርያም ጻዕዳ ርግብ ማለት ያች ነጭ ርግብ ምንም ያልተቀላቀለባት ማለት እመቤታችን ንጻ ጠባይ ያላደፈባት ንጽሕት ዘር መርገመ አዳም ወሔዋን ያላገኛት ነጭ ርግብ የተባለች እሷ ናት። ይቺ ሁለት ነገር የያዘች ናት። አንደኛ የሰሎሞንን ምሳሌ ርግቤ ያለውን፣ ሁለተኛ ደግሞ ሐና ማን ነው ኢያቄም ለሐና ነጭ ርግብ ሰባቱን ሰማያት አልፋ መጣች አላት። ሰባቱ ሰማያት አበው ናቸው። ይህ ነው ማስረጃው። እንግዲህ በአብራከ አበው እየተላለፈች ምንም ሳያገኛት ከኢያቄም ደረሰች፣ ከሐና ተወለደች ይላልና ኢያቄምና ሐናም ራእያቸው በድንግል ማርያም ተፈጸመ። እንግዲህ የእመቤታችን በዓለ ልደቷ የት መጣውና ታሪኩ ሰፊ ነው፣ ረጅም ነው። መጻሕፍት ሁሉ ይናገሩታል፣ ብዙ ነው። ግን በአጭሩ ይህን ይመስላል። ኢያቄምና ሐና እመቤታችን ሲወልዱ ወጣት ሆነዋል። መጽሐፍ ይናገራል። መጽሐፍ ይናገራል። ዓለሙን ለማዳን አምላክ ከእሷ እንደሚወለድ አስቀድሞ በኢያቄምና በሐና ነው የተጀመረ ይላል። ጽንስኪ ጽንሰትኪ ወርኀ አረጊት መርዓ አረጊት ወለአረጋዊ ከብካቡ እንተ ተሐደሰ ብኪ ለእግዚአብሔር ውርዙተ ሕዝቡ ይላል። የሙሽራይቱ የሐና የሙሽራው ኢያቄም ህዳሴ የተደረገበት የአንቺ መጸነስ የእግዚአብሔር የወገኖቹን ሁሉ ውርዙት ሽምግልና ያደሰ ነው ይላል። ኢያቄም የ30 ዓመት ጉልማሳ ሆነ ይላል። ሐና የ15 ዓመት ቆንጆ ሆነች። በእመቤታችን በመጽነሳቸው በመውለዳቸው ማለት ነው። እና ይህ ምስጢር አለው። የትንሣኤ ዘጉባኤም ኋላ ሰው ሲነሳ ወንዶች የ30 ዓመት ሴቶች የ15 ዓመት ሰው ሆነው ይወለዳሉ። ይሄ እንዴት ሆነ ቢባል የሉቃስ ወንጌል ምዕራፍ 2 ስንመለከት ጌታችን በ40 ቀን ወደ ቤተ መቅደስ ገብቶ ስምዖን የሚባል አረጋዊ በታቀፈው ጊዜ የ30 ዓመት ወጣት ሆኗል። ሐና የምትባል በታቀፈችው ጊዜ የ15 ዓመት ወጣት ሆናለች። ወደፊት ልጇ የሚያደርገው ሁሉ እሷ ታምራት አድርጋለች። እመቤታችን እናትና አባቷ ኢያቄምና ሐና ወጣቶች ሆነዋል። ልጇም እንዲሁ ስምዖን አረጋዊን አድሶታል። በመጽሐፍ ቅዱስ ላይ ተጽፏል። እና እንግዲህ ሁላችንም ይህን በዓል ስናከብር ተስፋ አለን፣ ተስፋ አለን። አዳምና ሔዋን 5500 ዘመን የእመቤታችን መወለድ ተስፋ አድርገው ኑረው ኋላ እሷ ስትወለድ ከእሷ አምላክ ሲወለድ የነበረው መከራ የስጋም የነፍስ መከራ ጠፍቶላቸው፣ ሐዘኑ ጠፍቶላቸው፣ ቅኝ ግዛቱ ጠፍቶላቸው፣ የዲያብሎስ ቅኝ ግዛት ሙሉ በሙሉ ተነስቶላቸው ነፃ ሆነው ያጧትን ሀገራቸውን፣ ቦታቸውን፣ ገነትን አግኝተው አጥተውት የነበሩትን ልብሰ ብርሃን እንደገና ተጎናጽፈው ለብሰው እንደ መላእክት ሕያዋን ሆነው በገነት በአካለ ነፍስ እንዲኖሩ በእመቤታችን መወለድ፣ በጌታችን ከእሷ መወለድ ሙሉ ተስፋቸውን ፈጽሞላቸዋል። ዛሬም በዚህ በእመቤታችን በበዓለ ልደቷ የምናገኘው በረከት አለ ብለን ተስፋ እናደርጋለን። አሁንም የእመቤታችን ልደት በዓለም ያለውን ፈተና፣ ችግር፣ ቅኝ ግዛት፣ ረሃብ፣ ጦርነት፣ ሞት፣ ድርቅ፣ መፈናቀል፣ መሰደድ ያው ነው። አመ ይሰደድ እምገነት ነው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ነው። ከገነት የተሰደደ ጊዜ አንቺ ተስፋ ነው። ዛሬም ብዙ ስደተኛ አለ። ዛሬም እንደ አዳም ከገነት ከቦታው የተሰደደ ብዙ ሰው አለና በእመቤታችን አማካኝነት ወደ ቦታው እንዲመለስ፣ ልብስ ያጣ አለ። ልብስ ያጣው የተራቆተው ሁሉ ልብስ እንዲያገኝ፣ እንዲለብስ፣ የተራበው እንዲበላ፣ በልቶ እንዲጠግብ፣ የታረዘው ለብሶ እንዲሞቀው፣ የተጠማው ጠጥቶ እንዲረካ የእመቤታችን የልደቷን በዓል ስናከብር ተስፋ አለን፣ ተስፋ አለን። ስለዚህ በዓሉን ስናከብር መንፈሳዊነቱን በበለጠ እያጎላን መሆን አለበት። ቤተ ክርስቲያን ሂደን በመጸለይ፣ በማስቀደስ፣ ስጋውን ደሙን በመቀበል፣ እንደገና የተዘጋጀውን ንፍሮውንም ዳቦውንም ሌላም ሌላም ካለ ከችግረኞች ጋር አብረን በመካፈል፣ በተለይ ከሀገር ተፈናቅለው በዚህ በጦርነቱ ምክንያት በመጠለያ የሚኖሩ አሉ። እነሱን የምናስብበት በዓል ነው የሚሆን። በተለይ ዘንድሮ ምክንያት አለው። ምክንያት ምንድን ነው? ኢያቄም ቅድስት ሐና ድንግል ማርያምን ከዱር ነው የወለደቻት። ዘንድሮም አሁን ብዙ እናቶች፣ ብዙ ነፍሰ ጡሮች ከቤታቸው ተፈናቅለው በዱር ነው የወለዷቸው ልጆቻቸው። ልክ እንደ ድንግል ማርያም ማለት ነው። በዱር ነው የተወለዱ ብዙዎቹ። ወተት አላገኙ፣ ስጋ አላገኙ፣ መጠለያ አላገኙ፣ መኝታ አላገኙ፣ ብርድ ልብስ አላገኙ። አሁንም አሉ በዚህ የሚወልዱ። እንግዲህ ድንግል ማርያምን ካሰብናት የዘንድሮውን ግንቦት ልደታ መጠለያ ከሌላቸው፣ ወተት ካላገኙ፣ ስጋ ካላገኙ ወላዶች ጋር ሁነን እነዚያን ወላዶች ልክ እንደ ሐና እንኳን ማርያም ማረችሽ እያልነ ወተቱን በግሬራ፣ ዳቦውን በመሶበ ወርቅ፣ ፍትፍቱን በሰሃን፣ ጠላውን እንጀራውን እያያዝነ የት ነው ያሉ እያልነ ድንግል ማርያምን እያስታወስነ በዓሉን ካከበርነው ቀጥታ በረከት ታገኛለች ሀገራችን ኢትዮጵያ። እንግዲህ ዝም ብለን ውጭ ላይ ተቀምጠን መብላቱ ማስታወሻነቱ ምንድን ነው? ይህም ትምህርት ነው፣ ልንጠቀምበት ይገባል። ከውጭ የምንበላው ንፍሮ ዳቦ ምክንያቱ ምንድን ነው ስንል ሐና ከውጭ ስለወለደቻት፣ ከዋሻ ስለወለደቻት ስለ ድንግል ማርያም። ታዲያ እኛ ውጭ መብላቱ ምንድን ነው ትርፉ? ከውጭ ያሉትን መጠለያ የሌላቸውን ካልጎበኘን እያልን ካህናትም እናስተምር ይገባናል። ምዕመናንም በተለይ እናቶች አባቶችም፣ ሐና እኮ ስትወልድ ባለቤቷ ነው ልመና የሄደ፣ ኢያቄም ነው የሄደ። አስተዋጽኦ ንፍሮም ቆሎም ይዞ ነው የሄደ። ዛሬም አስተዋጽኦ አድርጉ ወንዶች፣ ልክ እንደ ኢያቄም በየመንደሩ እየዞራችሁ ለግንቦት ልደታ ገንዘብ ሰብስቡ፣ ለምኑ። ያ የተገኘው እንደ ሐና መጠለያ አጥተው በዋሻ ላሉት ችግረኞች፣ ለተፈናቀሉት ሊሰጥ ይገባል እንጂ እኛ እዚያው ላይ ደግሰን ቅልጥ አድርገን በልተን ጠግበን ለማቅራራት ለመፎከር ከሆነ የበዓሉ ታሪክ አልተተረጎመም ማለት ነው። አልተተረጎመም ማለት ነው። ዘንድሮ ሊተረጎም ይገባል። አሉ በተለያዩ ሀገሮች በኢትዮጵያ ተፈናቅለው ያሉ፣ በተለያየ በጦርነቱ ብቻም አይደለም፣ በሌላም የተፈናቀለ አለ በተለያየ መንገድ። እና ደግሞ ማፈናቀል ልንጠነቀቅ ይገባናል። ልንግባባ፣ ሰላም ልንሆን ይገባናል። ሰላም ያስፈልጋል። ሁሉም በሰላም ሆኖ ማክበር አለበት። ከዚያ ግንቦት ልደታ 1 ጀምሮ በየወሩ እመቤታችን በዓል ይከበራል። ግንቦት ልደታ መጀመሪያው መነሻው ነው። በየወሩ ደግሞ የመባቻ የመባቻ በዓሉ ይከበራል ማለት ነው። እንግዲህ እንደተለመደው በሩቅም በቅርብም በውጭም በውስጥም ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በድጋሜ እንኳን ለበዓለ ልደታ ለድንግል ማርያም የልደት በዓል በሰላም አደረሰን አደረሳችሁ እያልኩኝ የከበረ ሰላምታዬን አቀርባለሁ። በተጨማሪም ማሳስባችሁ ከእመቤታችን በዓለ ልደት ጋር የተያያዘ በዚሁ በእኛ ጉባኤ ቤት በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ ትርጓሜ መጻሕፍት ምስክር ትምህርት ቤት አለና መጠለያ የሌላቸው ደቀ መዛሙርት ቤት እየተሰራ ነው። ጉባኤ ቤቱ እየተሰራ ነው። ከታሪኩ ጋር የተያያዘ ነው። ኢያቄም ለሐና ማረሻ ንፍሮ፣ ቆሎ፣ ዳቦ ለምኖ እንዳመጣ በኢትዮጵያ የቆሎ ትምህርት ቤት የሚባለው ከኢያቄም የተነሳ ነው። ዛሬ ልክ እንደ ኢያቄም ተማሪው ልመና ሲሄድ በመንደር እናቶቻችን ንፍሮ፣ ቆሎ፣ ዳቦ ይዘከሩታል እና የቆሎ ተማሪ የሚባለው ለዚህ ነው። ቆሎና ንፍሮ ዳቦ ከሰዎች ለምኖ አምጥቶ ያን በልቶ ስለሚማር ነው የቆሎ ተማሪ የሚባለው። እንግዲህ ኢያቄምም ለእኛ የቆሎ ተማሪ መነሻችን ነው ማለት ነው። የድንግል ማርያም ልደቷ ለዚህ ነው። ተማሪ ሲለምን የሚገርመው ነገር ስም የሚጠራ በእንተ ስማ ለእግዝእትነ ማርያም ብሎ ነው የሚለምንህ። እያንዳንዱ ደጅ ሄዶ ሲቆም በእንተ ስማ ለማርያም ነው የሚል። ስለ እመቤታችን ስለ ድንግል ማርያም ስም ነው የሚል። ይህን እንዴት መረጠው ቢባል እሷ የተወለደች ዕለት ኢያቄም ልመና የጀመረባት እሷ ናት። እሷ ስለሆነች ነው። ልመና የተጀመረ በእሷ ነው፣ በዘመነ ሐዲስ ማለት ይቻላል። ለምኖ ንፍሮውን፣ ቆሎውን፣ ዳቦውን አምጥቶ ስላገኘ የሰዎች ልብ እንዲራራ ዛሬ የቆሎ ተማሪ በእንተ ስማ ለማርያም ብሎ ደጅ ላይ ነው የሚለምነው፣ ልደቷን መሰረት በማድረግ ነው ማለት ነው። እና ስለዚህ ከበዓሉ ጋራ የተማሪው ልመና፣ የተማሪው መጠለያ አጥቶ በየመቃብር ቤት ማደሩ ከድንግል ማርያም ልደት ጋር አንድ ነው። እና አሁንም የማሳስበው በውጭም በውስጥም በሩቅም በቅርብም ያላችሁ ወገኖቻችን፣ ይህ ጉባኤ ቤት እየተሰራ ነው፣ በመሰራት ላይ ይገኛል። አሁን ወደ ማጠቃለያው ሊደርስ ነው። የገንዘብ ችግር አለ። ስለዚህ ይህንን የተማሪዎችን መጠለያ ቤት፣ ጉባኤ ቤት ለማስጨረስ እንድትተባበሩ ከአደራ ጋር እስቧት ድንግል ማርያምን እስቡና የግንቦት ልደታ ዕለት ከምን ተወለደች የሚለውን መጠለያ እንደሌላት፣ ኢያቄም ለምኖ ምን አመጣ የሚለውን ንፍሮና ቆሎ ዳቦ መሆኑን ከቆሎ ተማሪ የጉባኤ ቤቱ ጋር አያይዙትና ያን ጊዜ አስተዋጽኦ እንድታደርጉ፣ የግንቦት ልደታ ላይ አስተዋጽኦ እንድታደርጉ፣ አስራት በኩራታችሁንም እንድትልኩ የጉባኤ ቤቱን አካውንት ቁጥር እናገራለሁ። ሲጻፍ መነሻው የመንበረ መንግስት መድኃኔ ዓለም አራቱ ጉባኤያት ምስክር ትምህርት ቤት። እደግመዋለሁ። በጎንደር መንበረ መንግስት መድኃኔ ዓለም የአራቱ ጉባኤያት ምስክር ትምህርት ቤት፣ ወይም በምጽአር ከሆነ ደግሞ መመ መ ብሎ ሶስት ጊዜ መን መጻፍ ይቻላል። የመመመ አራቱ ጉባኤያት ምስክር ትምህርት ቤት 10018741141 የአካውንት ቁጥር፣ ስልክ ቁጥር 058 1 11 11 57። በዚህ ብትልኩልን ቀጥታ ይደርሰናልና ወንድሞች፣ እህቶች፣ አባቶች፣ እናቶች፣ በእናንተ መልካም አስተዋጽኦ ጉባኤ ቤቱ ከዚህ ደርሷል እና አሁንም የማስጨረሻውን አስራት በኩራት አስተዋጽኦ እንድታደርጉ በጉባኤ ቤቱ ስም ላሳስብ እወዳለሁ። በተለያየ ሀገር ሆናችሁ በዓሉን የምታከብሩ በተለይ ወንድሞች፣ እህቶች፣ ወጣቶች ምናልባት ቤተ ክርስቲያን በሌለችበት አካባቢ ያላችሁ ትኖራላችሁ እና አብራችሁ እንዳላችሁ ቁጠሩት። እኛ ከእናንተ ጋር ነው ያለን፣ በሀሳብ ማለት ነው። ምክንያቱም ሁልጊዜ በዓላት ሲከበሩ ለእናንተ የህብረት ጸሎት ይደረግላችኋል። በተለይ እዚህ እኛ ያለንበት መንበረ መንግስት መድኃኔዓለም ቤተ ክርስቲያን እሁድ እሁድ በየሳምንቱ በ27 በ27 የመድኃኔዓለም፣ በ10 በ10 ቀን የበዓለ መስቀሉ በዓል ይከበራል እና በዓሉን ለማክበር የመጡ ክርስቲያኖች በሙሉ ወንዶችም ሴቶችም ሕፃናቱም ሁሉም ካህናቱም ባሉበት ተንበርክከን ሶስት ጊዜ ሰላም ለኪ ጸሎተ እግዝእትነ ማርያም እንደግማለን። ይህ ከእናንተ ጋር አብረን ነው ያለን ያልኳችሁ ለዚህ ነው። በጸሎት እናስባችኋለን። አብረናችሁ ነው ያለን። እናንተም ከእኛ ጋር ነው ያላችሁ። የቦታ ርቀት ፍቅርን አይከለክለውም ይላል መጽሐፍ እና እናስባችኋለን። እንዳላችሁ ነው የምትቆጥሩት። ስዕለ ማርያማችሁን ይዛችሁ፣ ስዕለ ሥላሴ፣ ስዕለ ስቅለቱ፣ እንዲሁ የቅዱሳንን ስዕል ይዛችሁ ባላችሁበት ሆናችሁ ጸሎታችሁን እየጸለያችሁ እግዚአብሔር ፈቃዱ ሆኖ ወደ ሀገራችሁ እስክትመለሱ ድረስ ባላችሁበት ሆናችሁ ጸልዩ። ተስፋ አትቁረጡ። አይዟችሁ፣ አብረን ያለን፣ እኛ ከእናንተ ጋር ነን፣ እናንተም ከእኛ ጋር ናችሁ እና ቤተ ክርስቲያን በሌለችበት ዓለም ሀገር ያላችሁ እህቶቼ፣ ወንድሞቼ አይዟችሁ። ዕቀቦሙ ለኵሎሙ ሕዝበ ክርስቲያን፣ ሕዝበ ክርስቲያንን በሙሉ ጠብቃቸው እያለች ነው ቤተ ክርስቲያን የምትጸልይ። ስማችሁ የታወቀውን ክርስትና ስማችሁን እናነሳለን፣ ያልታወቀውን ደግሞ ኦ እግዚኦ ዕቀቦሙ ለአኀዊነ፣ አቤቱ ወንድሞቻችን ጠብቃቸው። ኦ እግዚኦ ዕቀቦን ለአኃቲነ ወለእማቲነ ለአበዊነ ወለአኀዊነ፣ አቤቱ አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን በያሉበት ጠብቃቸው ሕዝበ ክርስቲያንን ብለን የወል ስማችን ክርስቲያን ነውና ክርስቲያኖችን በሙሉ ባሉበት ቦታ ሁሉ ጠብቃቸው በሩቅም በቅርቡም እያለች ቤተክርስቲያን ስለምትጸልይ አትረሳችሁም፣ ከእናንተ ጋር ናት። እኛ ከእናንተ ጋር ነን፣ እናንተም ከእኛ ጋር ናችሁ። ስለዚህ እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ ስራችሁን ይባርክላችሁ፣ ይቀድስላችሁ። አትርሱን፣ አንረሳችሁም፣ አንረሳሳ ለማለት ነው። በዓሉን በሰላም እንድናከብረው የአምላካችን ቅዱስ ፈቃድ ይሁንልን። የሰላም አምላክ ሰላሙን ይስጠን። የተቸገሩትን እንድናስባቸው ልባችን ርኅሩህ ያደርግልን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። ድርቁን፣ ጦርነቱን፣ ረሃቡን፣ መፈናቀሉን፣ መሰደዱን፣ ሁሉንም ያለውን ችግር ሁሉ በእመቤታችን ልደት መታሰቢያ ምክንያት ከሀገራችን ከኢትዮጵያና ከሌላውም ዓለም ያርቅልን መድኃኔዓለም። ድንግል ማርያም በረድኤት አትለየን። የቅዱስ ኢያቄም የቅድስት ሐና በረከት ረድኤት ከሁላችን ጋር ይሁን። የአዳም ተስፋ ድንግል ማርያም የሁላችንም ተስፋ ናትና በእሷ ተስፋ ተስፋችን እንዳይጨልምብን የተቋረጠው ሰላም ሁሉ ተመልሶ እንደገና እንዲለመልምልን፣ ጎረቤት ከጎረቤቱ አብሮ ተስማምቶ እንዲኖር፣ እንዲበላ፣ እንዲጠጣ፣ እንዲተዛዘን፣ እንደነበረው ፍቅር፣ ሰላም እንዲሰፍን፣ እንደ ሸማ ፍቅር እንደ ሸማ ሁሉ እንዲለብሰው፣ ፍቅርን እንደ ሸማ ፍቅርን ሁሉ እንደ ወራጅ ወንዝ እንዲጠጣው፣ አንድ ሆኖ ተስማምቶ እንዲኖር የአዳም ተስፋ ድንግል ማርያም ከሁላችን ጋር ትሁንልን፣ በረድኤት አትለየን። የአብ የወልድ የመንፈስ ቅዱስ የሥላሴ አንድነት ሦስትነት በሁላችን ይሁን። ከተዋሕዶ ሃይማኖት አያናውጣን። በምግባር በሃይማኖት ጸንተን እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። በዓሉን የሰላም የበረከት በዓል ያድርግልን። ልደታ ለማርያም፣ የድንግል ማርያም የልደቷ መታሰቢያ። ይቆየን። አሜን። አሁን እኛ ደግሞ የግንቦት ልደታን ንፍሮ ባርከን በዓሉን እያከበርን ነው የምንገኘው። እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቸርነቱ ጠብቆ ከዚህ ሰዓትና ከዚህ ዕለት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተባረከ ይሁን። በዓሉን የሰላም በዓል ያደርግልን። ከእመቤታችን ከቅድስት ማርያም ከልደቷ በዓል ረድኤት በረከት ይክፈለን። ቅዱስ ኢያቄም ድንግል ማርያም በሊባኖስ ጫካ በተወለደች ጊዜ ሐና እመቤታችን ወልዳ የምትታረስበት ሌላ ነገር ስላልነበራቸው ኢያቄም ወደ መንደር ሄዶ ሲለምን የሰጡት ንፍሮና ዳቦ ቆሎ ነበር። ያን አምጥቶ ለሐና ሰጥቷታል። ያ በረከት ነው። ዛሬ በሀገራችን በኢትዮጵያ የግንቦት ልደታ ንፍሮ ይቀቀላል፣ ዳቦ ይጋገራል፣ ጠላ ይጠመቃል፣ ዝክሩ ይዘከራል። አሁንም ያን መታሰቢያ ምክንያት በማድረግ እኛ በዓሉን እያከበርን ነው። የተዘጋጀውን እንባርካለን። የእናንተንም በየቤታችሁ ያዘጋጃችሁትን ሁሉ ይባርክላችሁ መድኃኔዓለም ክርስቶስ። ድንግል ማርያም በረድኤታ አትለያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ የተቀደሰ ያድርግልን። ኑ እናንተ ማህበሩን ለበረከት ያዝ። አንተም ና። ለበረከት ያድርግልን። ይኸው ሁላችንም በረከቱን ቀምሰናል። የእናንተንም ያዘጋጃችሁትን ሁሉ በየቤታችሁ ይባርክላችሁ። መልካም በዓል ይሆንልን። እግዚአብሔር ከሁላችን ጋር ይሁን። ይቆየን። አሜን።